ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል ሰልፍ በተጠራበት ዋዜማ እንደ ጎንደር፣ ደሴና ወልዲያ ባሉ ከተሞች ፍንዳታዎች ደርሰዋል። የፋኖ አመራሩ ተገደሉ ያሏቸውን ወታደራዊ አመራሮችን ዝርዝር አስቀምጧል። ጀነራሎቹ በበኩላቸው የፋኖ ኃይሎችን መደምሰስ የቻለ ጠንካራ ሰራዊት ገንብተናል ሲሉ ተደምጧል። እነዚህን መረጃዎች ይዘናል። ጠቅላይ ቤተ ክህነት ከእውቅና የውጭ 1 ቢሊዮን ብር የሚደርስ ገንዘብ ከባንክ ተበድረው አገኘኋቸው ያላቸውን ጳጳስ መመርመር ጀመረም። ጳጳሱ በበኩላቸው የተበደርኩት ዩኒቨርሲቲ ላስገነባ ነው፣ ቤተ ክህነቱ በስራዬ ጣልቃ መግባቱን ማቆም አለበት ሲሉ ምላሽ መስጠታቸው ሰምቷል። ይህንንም ይዘናል። የዓለም አቀፍ የመገናኛ ብዙሃን በአማራ ክልል በረሃብ እየሞቱ ስላሉ ህጻናት ዘግቧል። ይህ መረጃ የወጣው ደግሞ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ስለ ምግብ እጥረትና ስለ መቀንጨር ሊሰሩ ፋውንዴሽን አቋቋምኩ ባሉ ማግስት ነው። ሰሙታላችሁም። በትግራይ ክልል ጦርነቱ ወቅት በብልጽግናው አገዛዝ ላይ ልዩ ልዩ ጫናዎችን ሲያደርግ የነበረው የአውሮፓ ህብረት ግንኙነቱን ለማደስ መወያየት ጀመረ። አገዛዙ በአማራና ኦሮሚያ ክልል በየቀኑ ሰዎች የሚያልቁበትን ጦርነት በሚያካሂድበት በዚህ ወቅት ከአውሮፓ ህብረት ጋር መነጋገር መጀመሩ የሁለቱ ክልሎች የፖለቲካ ልሂቃንን ድክመት ያሳያልም ተብሏል። ተጨማሪውን ይዘናል። በአይኤምኤፍ ትዕዛዝ እንደቀረበ ሲነገርለት የቆየውና የሀገሪቱ ባንኮችን የሚያከስር ነው የተባለለት አዋጅ ጸደቀም። የብልጽግናው ፓርላማ ለ17 ዓመታት ስራ ላይ የነበረውን አዋጅ ሽሮም አበዳሪዎቹ ያዘዙትን ህግ ስለማውጣቱ እየተነገረለትም ይገኛል። ሌላኛው መረጃችን ነው። ከሰሞኑ በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር የተገናኙት በፊልድ ማርሻል ብርሃኑ ጁላ ደግሞ ጋሻ የተሸለሙት አወዛጋቢው የኡጋንዳ ጦር አዛዥ ካርቱምን እንቆጣጠራለን ሲሉ ተናገሩ። የፕሬዝደንት ሙሴቬኒ ልጅ ካርቱምን ለመቆጣጠር የፕሬዝደንት ትራምፕን ፕሬዝደንትነት እየጠበቁ ስለመሆናቸው ገልጸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ሰልፍ በተጠራበት ዋዜማ እንደ ደሴና ወልዲያ ባሉ ከተሞች ፍንዳታዎች ደርሰዋል። የፋኖ አመራሩ ተገደሉ ያሏቸውን ወታደራዊ አመራሮች ዘርዝረው ጠቅሰዋል። ጀኔራሎቹ በበኩላቸው የፋኖ ኃይሎችን መደምሰስ የቻለ ጠንካራ ሰራዊትን ገንብተናል ሲሉ ተደምጧል። የክልሉ ጦርነት የተለያዩ መልኮችን ይዞ አሁንም እንደቀጠለም ይገኛል። በነገው ዕለት የሚደረጉ ሰልፎች ደግሞ ከወዲሁ መነጋገሪያ ሆነዋል። በክልሉ ከተሞች የፋኖ ኃይሎችን ለማውገዝ በተጠሩ ሰልፎች ላይ መቅረትም በኮማንድ ፖስቱ እርምጃ ያስወስዳል የሚል ማስታወቂያ ተለጥፏል። የፋኖ ኃይሎች ደግሞ ማስጠንቀቂያዎችን ተላልፎም በሰልፎቹም ይሁን ከሰልፉ በኋላ ለሚፈጠረው ነገር ኃላፊነትን አንወስድም የሚል መግለጫን ማውጣታቸው የሚታወስ ነው። ይህ ሰልፍ በሚደረግበት ዋዜማ ደግሞ በተለይም በደቡብ ወሎና ሰሜን ወሎ መቀመጫዎች ላይ ፍንዳታዎች ተሰምቷል። በደሴ ከተማ ምሽቱን የቦምብ ፍንዳታዎች መሰማታቸው የተገለጸ ሲሆን አንድ ነዋሪ ደግሞ የከባድ መሳሪያ ይሁን የቦምብ ፍንዳታ ለመለየት ባይቻልም በተለያዩ ቦታዎች ላይ ድምፁ መሰማቱን ገልጿል። በሰሜን ወሎ ዞን መቀመጫ ወልዲያም በተመሳሳይ ምሽት 2 ሰዓት አካባቢም ፍንዳታዎች ተሰምቷል። በክልሉ እየተደረገ ያለው ጦርነት ሌላኛው መገለጫ ደግሞ የትራንስፖርት እገዳዎችና የመንገድ ክልከላዎች ናቸው። ከሰሞኑ በጎጃም ቀጠና በፋኖ ኃይሎች እገዳው መጣሉን ተከትሎ ቆመው የሰነበቱ ተሽከርካሪዎች ከተከፈተ በኋላ መንቀሳቀስ ሲጀምሩም ለምን ቆማችሁ ሰነበታችሁ፣ ሳትቀጡም አትንቀሳቀሱም በሚል የመንግስት ኃይሎች አስቁመዋቸዋል። በሞጣ የከባድ መሳሪያ ተሽከርካሪዎችም ይህ እንዳጋጠማቸው ተሰምቷል። በሰሜን ሸዋ ዞን ለ3 ቀናት የሚቆይ የመንገድ ክልከላ መጣሉም ይታወሳል። የፋኖ ኃይሎችም ይህንን ክልከላ ተላልፈዋል በሚል 11 ተሽከርካሪዎችን የያዝን የሚል መግለጫ አውጥተዋል። የተዘጋውን መንገድ ለማስከፈት የተንቀሳቀሱ የመንግስት ኃይሎች ጋር ደግሞ ዛሬ ውጊያ ሲካሄድ ውሏል። ከደብረ ብርሃንና አንኮበር ወጥተው በመጓዝ ላይ የነበሩ የመንግስት ኃይሎች ጋር ደበሌና ደቡት በተባሉ ስፍራዎች ላይ ነው ውጊያውን ማድረጋቸውን የፋኖ ኃይሎች የገለጹት። አጣዬ የቅርብ ርቀት ባለው ካርካሜ ላይም አመሻሹን ጠንካራ ውጊያ መከፈቱ ተሰምቷል። በሰሜን ወሎ ዞን ራያ ቆቦ መንጀሉ ላይም የደረሰ የደፈጣ ጥቃት ሰብአዊ ጉዳትን አስከትሏል። ይህ ስፍራ በተደጋጋሚ በመንግስት ኃይሎች በተለይም በመከላከያ ሰራዊቱ ላይ የደፈጣ ጥቃት የሚፈጸምበት አካባቢ ነው። ትናንት በክልሉ ጠንካራ ውጊያ ሙሉ ቀን ሲደረግበት የዋለው ስፍራ የጎጃም ቀጠና መርጦ ለማርያም አካባቢ ነው። በዚህ ቦታ ላይ በርካታ ጦር መሳሪያን አገኘን ይላሉ የፋኖ ኃይሎች። የፋኖ አመራሩ አስረስ ማረ ደግሞ በዚህ አካባቢ ውጊያ ተገደሉ ያሏቸውን ወታደራዊ አመራሮችን ጠቅሷል። ሻለቃ ሽፈራውን ጨምሮ ሌሎችም በመቶ አለቃ ማዕረግ ያሉ አመራሮችን ዘርዝረው በዘመቻው የተገደሉ መኮንኖች ናቸው ብሏል። የመከላከያ ሰራዊቱ ጀነራሎች ደግሞ የፋኖ ኃይሎች እንደመሰስን አሁን ለሚሊሻዎች ለማስረከብ ሰፊ የስልጠና ዘመቻዎች እየተደረጉ ናቸው ብለዋል። ዛሬ ፍኖተ ሰላም ላይ ስብሰባ ያደረጉት ሜጀር ጀነራል አዳምነህ መንግስቴም ጎንደር ላይ ተመሳሳዩን የፈጸሙት ሌትናንት ጀነራል ጥጋቡ ይልማ ያደረጉትም ይህንኑ ነው። የሰሜን ምስራቅ እዝ አዛዡ ሌትናንት ጀነራል አሰፋ ቸኮል ደግሞ ኢትዮጵያን ለማፍረስ ጠመንጃ ታጥቆ የሀገርና የሕዝብን ሰላማዊ እንቅስቃሴ ለማደናቀፍ የሚደረግ ማንኛውንም የሽብር እንቅስቃሴ ለመመከትና ለመደምሰስ የሚያስችል ጠንካራ የመከላከያ ሰራዊት ገንብተናል ሲሉ ተደምጧል። የሆኖ ሆኖ በነገው ዕለት በክልሉ ከተሞች ሰልፎች እንደሚደረጉ ይጠበቃል። እነዚህን ሰልፎች ተከትሎ ደግሞ የጽንፈኛው ታጣቂዎች የቀረበውን የሰላም ጥሪ ተከትሎም እጃቸውን ሰጡ የሚለው መረጃ እንደሚከተል ነው የሚታመነው። ጠቅላይ ቤተ ክህነት ከእውቅና የውጭ 1 ቢሊዮን ብር የሚደርስ ገንዘብ ከባንክ ተበድረው አገኘኋቸው ያላቸውን ጳጳስ መመርመር ጀመረ። ጳጳሱ በበኩላቸው የተበደርኩት ዩኒቨርሲቲ ላስገነባ ነው፣ ቤተ ክህነቱ በስራዬ ጣልቃ መግባቱን ማቆም አለበት ሲሉ ምላሽ መስጠታቸው ተሰምቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ከአባይ ባንክና ከቅድስት ሥላሴ ቤተ ክርስቲያን ጋር የተለዋወጠችውን ደብዳቤም ኢትዮ ፎረም ተመልክቷል። ቤተ ክህነቱ ከኔም ሆነ ከቋሚ ሲኖዶስ እውቅና ውጭም የቅድስት ሥላሴ ዩኒቨርሲቲ ግቢ ውስጥ ተጨማሪ ህንፃ ማስገንቢያ በሚል የዩኒቨርሲቲው ፕሬዝደንት አቡነ ፊሊጶስ 1.4 ቢሊዮን ብር ከአባይ ባንክ ብድር ማስፈቀዳቸውን የሚገልጸው ደብዳቤም ይህ ግን ከቤተ ክርስቲያኗ አሰራርና ሕግ ውጭ ነው ብሏል። ይህንን ሕገ ወጥ ነው ያለውን አሰራር ለመመርመር ኮሚቴ አቋቁሞ ስራ የጀመረናም ብድሩን የሰጠው ባንክም ቀሪውን ገንዘብ እንዳይለቅ ደብዳቤ የተጻፈ ቢሆንም ይህንን የማድረግ ስልጣን የለውም በማለት አቡኑ ተቃውሟቸውን ለቤተ ክህነቱ ጽፏል። የዩኒቨርሲቲው ፕሬዝደንት 4 ኪሎ ስላሴ ቤተ ክርስቲያን አጠገብ ከሳይንስ ዩኒቨርሲቲ ፊት ለፊት ያለው ግዙፍ ህንጻም በ1.4 ቢሊዮን ብር ብቻ አስተምነው 700 ሚሊዮን ብር የሚደርስ ገንዘብ ከአባይ ባንክ ብድር ማስፈቀዳቸውን የሚገልጸው የሶስቱ ተቋማት ደብዳቤም ባንኩም የመጀመሪያውን ዙር ክፍያ በሚል 166 ሚሊዮን ብር እንደለቀቀላቸው ያትታል። ብድሩ በአራት ዙር ተለቆ የሚያልቅ እንደሆነ የሚያሳየው የአቡነ ፊልጶስና የአባይ ባንክ ስምምነት የብድሩ የመክፈያ ዘመን በ20 ዓመታት ውስጥ እንደሚሆንም ይገልጻል። በተፈቀደው 166 ሚሊዮን ብር ላይ ከዩኒቨርሲቲው ተጨማሪ 170 ሚሊዮን በአጠቃላይ ከ330 ሚሊዮን ብር በላይ ወጪ ተደርጎ ግንባታው ተከናውኗል በማለት የገለጹት የዩኒቨርሲቲው ፕሬዝደንት ሁለተኛው ዙር ገንዘብ እንዲለቀቅላቸውም ለአባይ ባንክ ደብዳቤ ጽፏል። ይሁን እንጂ ባንኩ የግንባታው ሂደት በራሱ ባለሙያዎች አስገምግሞ አጠቃላይ ግንባታው 10% እንደሆነና ይህም ወጪው 72 ሚሊዮን ብር እንደሚሆን ደርሰንበታል ብሏል። ዩኒቨርሲቲው ግንባታውን ለማከናወን የሚያስችለውን ጨረታን አላወጣም። ብድሩንም ሲያስፈቅድ ጠቅላይ ቤተ ክህነቱን አላሳወቀም። ግንባታውን የሚያከናውነውም የኃላፊዎቹ ዘመድ የሆነ ተቋራጭ ነው ያሉት መርማሪዎቹም 110 ሚሊዮን ብር ለሚሆን ገንዘብ ወጪ የተደረገበት ደረሰኝን ብንጠይቅም አልተገኘም ሲሉ በሪፖርታቸው ላይ ጽፏል። ይህንን ተከትሎ ጠቅላይ ቤተ ክህነት የቅድስት ሥላሴ ከአባይ ባንክ ጋር የተዋዋለችውን ስምምነቶች የሕግ መሰረት የሌላቸው በመሆኑ እንዲነሱ ሲል የጠየቀ ሲሆን ብድሩን ያስለቀቁት አቡነ ፊልጶስ ግን የአራት ኪሎን የስላሴ ህንፃ ካርታ ሲይዘው 700 ሚሊዮን ብር የሚደርስ ገንዘብ ከተበደሩ በኋላ 166 ሚሊዮን ብር አስፈቅደውበታል ሲሉም ሰነዱ ያሳያል። የዓለም አቀፍ የመገናኛ ብዙሃን በአማራ ክልል በረሃብ እየሞቱ ስላሉ ህጻናት ዘግቧል። ይህ መረጃ የወጣው ደግሞ የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ስለ መቀንጨር ሊሰሩ ፋውንዴሽን አቋቋምኩ ባሉ ማግስት ነው። ጠቅላይ ሚኒስትር አብይ አህመድ ከፋኦ ስንዴ ትርፍ አምርተዋል ተብለው ሽልማት እንዲሰጣቸው ባደረጉ ሳምንታት ልዩነት ውስጥ ወደ ሀገራቸው ተመልሰው እኛ እኮ ሰው አይስማብን ብለን እንጂ ኢትዮጵያ በምግብ ራሷን ችላለች ሲሉ መናገራቸው የሚዘነጋ አይሆንም።
በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። ብዙም ማናስጨኸው ያን የማይፈልጉ ኃይሎች በተለያየ መንገድ እንዳይቆነጥጡን ፈርተን ካልሆነ በቀር በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል።
እሳቸው ይህንን በተናገሩ ተመሳሳይ ወቅት ደግሞ የተባበሩት መንግስታት ድርጅት ከ20 ሚሊዮን በላይ የኢትዮጵያ ሕዝብ እርዳታ ያሸዋል ብሏል። አሁን ከወራት በኋላ ደግሞ ከብልጽግና ስላልከዱ በሚል በየአዳራሹ ጠቅላይ ሚኒስትሩ የሚያወድሷቸው ደመቀ መኮንን መቀንጨርና የምግብ እጥረት በሀገሩ ሰፍኗልና የምረዳበት ፋውንዴሽን አቋቁሜያለሁ ብለዋል። ዋና ምሽጋቸውን ሰቆጣ አካባቢ አድርገው ሲሰሩ መቆየታቸውን አስታውሰውም
ሰቆጣ አካባቢ ማለት የተከዜ ተፋሰስን ይዞ የተከዜ አማራ ክልልና የተወሰነውን የትግራይ ክልልን አካቶ የያዘ ከፍተኛ የ malnutrition ችግር ስላለ ዋናው ምሽግ ላይ እየተረባረብን ወደ ሌሎች እናስፋው በማለት የተጀመረ ስራ ነው። አጀማመሩ ተስፋ የሚሰጥ ስለሆነ እናጥብቀው ለማለት ነው እንጂ እዛ አካባቢ ሁሉም ነገር ተሟልቶ ሁሉም ነገር ተመልሶ አልጋ ባልጋ ነው ማለትም አይደለም።
በእርግጥ ኢትዮጵያውያን በምግብ ራሳቸውን እንደቻሉ የተናገሩ ጠቅላይ ሚኒስትር የተራቡ ዜጎች ቢኖሩ ኑሮ ራሳቸውን ሰልፊ ፎቶ አንስተው ፌስቡክ ላይ ይለጥፉ ነበር የሚሉ መሪም በ77 እንደተፈጠረው ረሃብ ተከስቷል ካላችሁ 1 ሚሊዮን በረሃብ የሞተ ህዝብ ማስረጃ አምጡ ሲሉ በፓርላማ የተናገሩት የብልጽግናው ፕሬዝደንት የአቶ ደመቀ መኮንንን የምግብ እጥረት አጋጥሞናል ንግግርን ስለመቀበላቸው የሚታወቅ ነገር የለም። የዓለም አቀፍ የመገናኛ ብዙሃን ግን በአማራ ክልል በረሃብ የተጎዱ ህጻናትን ጉዳይ ዛሬ በዘገባነት አሰራጭተውታል። በሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን የዘገበው ቢቢሲ ነው። ጦርነትና ተፈጥሯዊ ምክንያቶች የአካባቢው ነዋሪዎችን ረሃብ ደጅ አስወጥቷቸዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባም የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸውን በምግብ እጥረት ስቃይ ውስጥ እንደሆኑ ለጣቢያው ተናግሯል። ቢቢሲም አሰቃቂ የረሃብ ምስሎችን አያይዞም የኢትዮጵያን የወቅቱን ገጽታ ለዓለም አሳይቷል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆነ እኮ ይላሉ ወይዘሮ የካባም። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባም ልጆቻቸው ሲታመሙ ስራ እንዳቆሙም ይናገራሉ። የብልጽግናው አገዛዝ ደግሞ ወረዳው በፋኖ ኃይሎች ቁጥጥር ስር ሆኗል በሚል እርዳታም የሕክምና ግብዓቶችንም የከለከለበት ሆኗል። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናትም በምግብ እጥረት መጎዳታቸውን የጤና ጥበቃ ጽሕፈት ቤት መረጃ ያሳያል። ለሶስት ቀበሌዎች አገልግሎት የሚሰጠው ብርኮ ጤና ጣቢያ ብቻም በህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ማለፉን ስማቸው እንዲጠቀስ ያልፈለጉ አንድ የጤና ባለሙያ ለቢቢሲ ተናግረዋል። በአይኤምኤፍ ትዕዛዝ እንደቀረበ ሲነገርለት የቆየውና የሀገሪቱ ባንኮችን የሚያከስር ነው የተባለለት አዋጅ ጸደቀም። የብልጽግናው ፓርላማ ለ17 ዓመታት ስራ ላይ የነበረውን አዋጅ ሽሮም አበዳሪዎቹ ያዘዙትን ህግ ስለማውጣቱ እየተነገረም ነው። ከ5 ወራት በፊት የብልጽግናው መንግስት ለአይኤምኤፍ ትዕዛዛት ለመገዛትናም የሀገሪቱን የገበያ ሉዓላዊነት ለመሸጥ ተስማምቶ 20 ቢሊዮን ዶላር ብድር ሲፈቀድለት አስፈጽሟለሁ ካላቸው ጉዳዮች መካከል የውጭ ባንኮችን ወደ ኢትዮጵያ እንዲገቡ መፍቀድ የሚሉ አንዱ ነው። በጦርነት ወቅት ኢኮኖሚው ሲደቅባቸውና በራሳቸው ህዝብ ላይ ፈጽሞታል በተባለም ጭካኔ ምክንያት ከምዕራባውያን ጋር ሰጣ ገባ ውስጥ ገብተው የነበሩት የሀገሪቱ መሪም የውጭ ባንኮች ወደ ኢትዮጵያ እንዲገቡ ፈቅዳለሁ በማለት ትኩረት ለመሳብ ፈልገው ነበር።
ላለፉት 30 ዓመታት ምንም የውጭ ባንክ ኢትዮጵያ እንዳይገባ ከለላ ተደርጎላችሁ የነበረው እድገት በዚህ ሁኔታ ስለማይቀጥል ከዓለም እድገት ጋር የሚጓዝና ከሌሎች ሀገራት ባንኮች ጋር ለመወዳደር የሚያበቃ ዝግጅት በህንፃ ግንባታ ብቻ ሳይሆን በሰው ኃይል ዝግጅት፣ በአሰራር በፍጥነት ማዘጋጀት ይኖርብናል።
ከዚህ ንግግራቸው በኋላ እንደ ቲቦር ናዥ ያሉ የምዕራቡ ዓለም ዲፕሎማቶች በአድናቆት ሲያወድሷቸው የነበረ ሲሆን የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ አልቀበልም ብሎን የኖረውን ጉዳይ አብይ ተቀበለን በማለትም ሲያደንቋቸው እንደነበር አይዘነጋም። ይሁን እንጂ ዓለም አቀፎቹ የፋይናንስ ተቋማት ባልተቋረጠ ጦርነትናም የሰብአዊ መብት ረገጣ ላይ ለነበረው የብልጽግናው አገዛዝ ከዚህኛው የጠቅላይ ሚኒስትሩ ንግግር በኋላም አዎንታዊ ምላሽ ሳይሰጡ ቆይተዋል። ባሳለፍነው ሐምሌ ለአገዛዙ ብድር ለመስጠት ሲስማሙም በፍጥነት እንዲከናወንና በአዋጅ እንዲገለጽ ከጠየቁት ጉዳይ አንዱ የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፈቀድ አለበት የሚለው ይገኝበታል። ይህንን ትዕዛዝም የብልጽግናው መንግስት የብሔራዊ ባንክ ገዥናም የቀድሞው የነ አይኤምኤፍ ሰራተኛ ማሞ ምህረቱ ፓርላማ አቅርበው አጸድቀውታል። እንዲያም ሆኖ የራሱ ያገዛዙ ፓርላማ አባላትም ይህንን ውሳኔ ተቃውሞም ቢሆን የተዳከሙትን የሀገሪቱን ባንኮች የሚያከስርና ገንዘብ ያስቀመጡባቸውን ደንበኞቻቸውንም የፋይናንስ ደህንነታቸውን አደጋ ውስጥ የሚጥል ነው ሲሉ ቢተቹትም ሕግ ሆኖ ከመጽደቅ ግን አልታደጉትም።
የእኛ ባንኮች ደግሞ ይሄ ሲሆን ዝግጁነታቸውን merge ሲያደርጉ ካሁኑ ካልተለማመዱ ምናልባት ከገበያ አይወጡም ወይ? Merge ስ አድርገው እውነት idle money፣ skilled manpower system ያለውን ባንክ ከውጭ የሚመጣውን መወዳደር ይችላሉ ወይ?
በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው።
ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም።
በትግራይ ክልል ጦርነት ወቅት በብልጽግናው አገዛዝ ላይ ልዩ ልዩ ጫናዎችን ሲያደርግ የነበረው የአውሮፓ ህብረት ግንኙነቱን ለማደስ መወያየት ጀመረም። አገዛዙ በአማራና ኦሮሚያ ክልል በየቀኑ ሰዎች የሚያልቁበትን ጦርነት በሚያካሂድበት በዚህ ወቅት ከአውሮፓ ህብረት ጋር መነጋገር መጀመሩ ግን የሁለቱ ክልሎች የፖለቲካ ልሂቃንን ድክመት ያሳያል ተብሏል። የብልጽግናው መንግስት የሻዕቢያቸውና ሌሎች የሀገር ውስጥ ኃይሎችን አስተባብሮ በትግራይ ክልል ባካሄደው ጦርነት የፈጸመውን ጥፋት በተመለከተም ተደጋጋሚ የውግዘት መግለጫዎችን ካወጡ ተቋማት ውስጥ አንዱ ነው የአውሮፓ ህብረት። ህብረቱ ባለሙያዎችና ልዩ ልዑኮችን መድቦ ጉዳዩን ሲከታተልም ሰንብቷል። የብልጽግናው ባለስልጣናት ትግራይን ማጥፋት ወይንም 100 ዓመት ወደ ኋላ መመለስ የሚል እቅድ እንዳላቸው አረጋግጠውልኛል ሲሉ ያጋለጡትም የህብረቱ ልዩ አምባሳደር ፒካ ሀበስቶ ነበሩም። ለ2 ዓመት የቆየው ከበባና የድሮን ድብደባ በቀጠለበት ወቅትም የህብረቱ ከፍተኛ አመራር የነበሩት ጆሴፍ ቦሬል የትግራይ ህዝብ ሆይ፣ የሚደርስብን ሁሉ ዓለም እያየ ነው፣ እናንተ ወንጀል ፈጻሚዎች ሁሉ በዓለም እይታ ውስጥ ናችሁ በሚለው መልእክታቸው የዓለም የመገናኛ ብዙሃን ትኩረትን ስበው ነበር። በዚህም ምክንያት ህብረቱ ከአዲስ አበባው አገዛዝ ጋር ግንኙነቱን ቆጥቦ የዘለቀ ሲሆን፣ የደቡብ አፍሪካው የሰላም ስምምነት ሲፈረምም ጠቅላይ ሚኒስትር አብይ አህመድ የአውሮፓ ህብረት ሊገኝብኝ አይገባም በማለታቸው ፊርማው ላይ አልተሳተፈም። በዚህ መልኩ አለመግባባት ውስጥ ቆይተው የነበሩት የብራስልሱ ድርጅትና የአዲስ አበባው መንግስት አሁን መደበኛ ግንኙነታቸውን ለመመለስ እየተነጋገሩ ስለመሆናቸው በጋራ ባወጡት መግለጫ ጠቁሟል። በሀገር ውስጥ በራሱ ህዝብ ላይ በፈጸመው ወንጀል ምክንያት የብልጽግናው አገዛዝ ሰራዊት በሰላም ማስከበር ተልእኮ ላይ እንዳይሳተፍ ሲከለክል መቆየቱ የሚነገርለት የአውሮፓ ህብረት በሶማሊያ ባለው የጸረ አልሻባብ ዘመቻ ላይ የዘመቱ የአፍሪካ ህብረት ወታደሮችን ደሞዝም ይከፍላል። ይሁን እንጂ ለኢትዮጵያ ሰራዊት የሚሰጠው ገንዘብ በሀገር ውስጥ ለሚካሄደው ውጊያ ይውላል በሚል ሲተች የቆየ ቢሆንም፣ አሁን ግንኙነታቸውን ለማደስናም በሶማሊያ የሰላም ማስከበር ዘመቻ ላይ ስላለው የሀገሪቱ ጦር ለመምከር መወሰናቸው ሰምቷል። የጋራ መግለጫውም ይህንን የጠቆመ ሲሆን፣ በአካባቢው የሰላምና የጸጥታ ሁኔታዎች ላይ እንመክራለን፣ በተለይም በጸረ ሽብር ዘመቻዎች ላይ እናተኩራለን ብሏል። ይህንን ውይይት ለማካሄድ ከአንድ ዓመት በፊት ጀምሮ ምክክር ተጀምሮ እንደነበርም ተሰምቷል። አገዛዙ በሀገር ውስጥ ባካሄደው እልቂት ምክንያት አጥቶት የነበረውን ብድርና እርዳታም ከህብረቱ እንደሚያገኝ ታውቋል። የአዲስ አበባው አገዛዝ ከህብረቱ ጋር እንዲህ ባለ መልኩ ስምምነቱን ሲያድስ፣ በአማራና ኦሮሚያ ክልል ውስጥ ግን በሰማይም የሆነ በምድር የቀጠለ ውጊያን እያካሄደ ነው። የሁለቱ አካላት ግንኙነት መመለስ ላገዛዙ አዎንታዊ ጠቀሜታ እንዳለው የሚያነሱ አስተያየት ሰጪዎችም የአማራና ኦሮሚያ ጉዳይ ያገባናል የሚሉ ልሂቃን ስራቸውን ባለመስራታቸውና በህብረቱ ላይ ጫና ባለማድረጋቸው ለጦርነት የሚያስፈልገውን ዲፕሎማሲያዊና ኢኮኖሚያዊ ድጋፍ እንዲያገኝ አስችሎታልም በማለት ላይ ናቸው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ ጋር የተገናኙት ጄኔራል የሱዳን ዋና ከተማ ካርቱምን እንቆጣጠራለን አሉ። የፕሬዝደንት ዮዌሪ ሙሴቬኒ ልጅና የሀገሪቱ ጦር አዛዥ የሆኑት ጄኔራል ኬኔሩጋባ ሙሆዚም ካርቱምን ለመቆጣጠር የፕሬዝደንት ትራምፕን ፕሬዝደንት መሆን እየተጠባበቁ ስለመሆናቸው ገልጿል። አወዛጋቢ ንግግሮችን በማድረግ የሚታወቁት የኡጋንዳው ጦር አዛዥ ጄኔራል ሙሆዚም ከሰሞኑ ጠቅላይ ሚኒስትር አብይ አህመድንም ፊልድ ማርሻል ብርሃኑ ጁላንም አግኝተው ካባና ጋቢ ተሸልመው የአየር ኃይሉን ጨምሮ የኢትዮጵያ ወታደራዊ ተቋማትን ጎብኝተው ነው የተመለሱት። ከዚህ በተመለሱ ቅጽበት ያደረጉት ንግግር ደግሞ ሌላ መነጋገሪያ ሆኗል። የሱዳን ዋና ከተማ ካርቱምን እንቆጣጠራለን የሚል። የፕሬዝደንት ሙሴቬኒ ልጅ የሆኑት እኒህ ጀነራል ካርቱምን ለመቆጣጠር የፕሬዝደንት ትራምፕን ወደ ስልጣን መቀመጥ እየጠበቁ ስለመሆናቸው ገልጿል። ዶናልድ ትራምፕ ፕሬዝደንት እስከሚሆን እየጠበቅን ነው፣ በሱ ድጋፍ ካርቱምን መቆጣጠር እንችላለን ብሏል። ጀነራሉ የሱዳን ጦርነት በቅርቡ ይቆማል ሲሉም ገልጿል። ከ2 ዓመት በፊትም የኡጋንዳ ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል የሚል አነጋጋሪ ጽሑፍ ማስፈራቸው የሚዘነጋ አይደለም። ኬንያ በኬይነሩጋባ ንግግር ቅሬታ ማሰማቷን ተከትሎም ፕሬዚደንት ሙሴቬኒ የልጃቸውን ንግግር ያልተገባ መሆኑን በመግለጽ ኬንያን ይቅርታ መጠየቃቸውም ይታወሳል። እኒህ የኡጋንዳ ጦር አዛዥ ከሰሞኑ አዲስ አበባ ተጉዘው ጠቅላይ ሚኒስትር አብይ አህመድንም ፊልድ ማርሻሉንም ያግኙ እንጂም በትግራዩ ጦርነት ወቅት ግን ትግራይ ሁሌም በልቤ ትኖሪያለሽ የሚል መልእክትን ማስፈራቸውን ተከትሎም በብልጽግናው መሪዎች ዘንድ ብስጭትን ፈጥሮ ነበር። ይሁን እንጂ የኡጋንዳው ፕሬዚደንት ልክ እንደ ኬንያ የኢትዮጵያ መሪዎችን ይቅርታ አልጠየቁም ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።